ጅሬ እንኳን መጣ፣ እንኳን ኪዳነ ምሕረት አመጣች። ምንድን ነው የምታሰቃያት?
እኔ ምን ላድርግ ብለህ ነው?
እሺ ንገረኝ።
ውይ በእናትህ በእናትህ፣ እሱማ እሱንም በተወው።
በል ተንበርከክ፣ ኪዳነ ምሕረት ና ና እመቤቴ ፊት።
አርሴማ እሺ፣ እሺ ቆይ።
እሺ ምንድን ነው የምታሰቃያት?
አይደለም እኮ።
ንገረኝ በስላሴ።
ምን ላድርግ ብለህ ነው? ሰርተው እንዳይቀየሩ ነው።
ሰርቶ እንዳይቀየሩ።
እንዳይቀየሩ ነው። እንዳይቀየሩ ነው።
እሺ።
እሷ ምን ላድርጋት? እናቷ ናታ እናቷ።
እናቷ ምን አደረገች?
ማርያም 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 ትላለች ገና ከተወለደ ጀምሮ ልጇ።
እመቤታችንን ትማጸናለች።
አዎ።
ምንድን ነው?
ጥር ትዘክራታለች።
ጥር እመቤታችንን።
አዎ።
ምንድን ነው እንዲህ የምታሰቃያት?
አብሮ አደጋችን ናት።
ምንድን ነው የምታሰቃያት?
እኔ በጎጃም መተት ነው የተያዝኩት።
በጎጃም መተት?
አዎ፣ ለእሷ ሳይሆን ለባሏ ወንድሞች ብዬ ነው የተያዝኩት። እሷ ላይ ነው የገባሁት እኮ ምን ላድርግ?
እሷ ላይ ነው የገባኸው?
አዎ፣ ሰርታ ትሰራለች።
ለምን
ምንም ትስራ ሰው ይወዳታል።
ምን እንዲሆን ነው የተሰራው?
ባልና ሚስቶቹ ብን ብለው እንደሄዱ ወንድምየው ፍቅር እንዳይኖረው ገበያው ስክትክት ብሎ ነበረ። እሷ ስትገባ ስራ ለስራ ሲሆን አንድ ቤት ቆፍራ ወጣሁኝ። አርሴ ማለት ታዝዤ።
ከባሏ ጋር ምንድን ነው የምታደርገው?
ከባሏ ጋር አጣላቸዋለሁ። ሽሻ ቤት ልካታለሁ። ትሰራለች በቀን 1000 ብር 700 ብር ምናምን። እሱን ይዤ ሽሻ ቤት፣ ሲጋራ፣ ጫት በየቦታው እየወሰድኩ አሁን ትጥላለች።
ማንን? እሷ?
ቤቲ እሷ።
ራሷ?
አዎ።
እሺ።
ሽሻ አስቅማታለሁ፣ ሽሻ አስነፋታለሁ።
ሽሻ
ጫት ኧረ ምን እሷ አያውቅም። ሲመልሳት ነው የማሳውቅ። ዛሬ እኮ ነው ያመጣኸኝ። ተይዥማ።
እሺ ሺሻውን የት ነው ይዛት የምትሄደው?
ምን በቃ ጠይቀኝ። ገርጂ ወስዳታለሁ፣ ቦሌ አራብሳ፣ እዛ ደግሞ ሲባንኑ ብሯን በልተው በልተው ሲያጣላ ሲያጣላ ስቆኝ ሾላ መገናኛ ወስዳታለሁ።
እሺ ሌላስ ምንድን ነው የምታደርገው?
መገናኛ ወስዳታለሁ።
ከሺሻ ውጭ ምንድን ነው የምታደርገው?
ሽሻ አስነፋታለሁ፣ ጫት አስቅማለሁ። ውይ እቺ እኛ ቤት ትዘከራለች።
እሺ ሌላ ምንድን ነው የምታደርጋት?
ከብዶኛል።
ሌላስ ምንድን ነው የምታደርጋት?
እሷን አስቅማታለሁ። በቃ ጠጅ ቤት ለጠጅ ቤት አዞራታለሁ። ራሷን ስመልሳት ሳሳብዳት አመጣታለሁ። በቃ ደሟን ነበር ለመስቀል ዕለት ልገላት የነበረው። በቃ።
ስንት ጊዜ ሆነ?
እኔ 3 አመት ሊሆነን ነው።
3 አመት። እሺ ታረግዛለች። እንዴት ነው የምታደርገው?
ምኑ ስታረግዝ በቃ ልክ ጽንሱ ሲይዝ ሆን ብዬ ወስድና ጀሪካን አስይዛታለሁ።
እሺ።
ብትን ይላል ወይ ተንኮሌ 17 ቀን ወር ከ20 ቀን 3 ወር ሲሆናቸው ከሱ ሳባላት ብስጭት ስትል ውርድ ይላል። ያኔ ደስ ነው የሚለኝ እኮ። እናትየዋ ግን ታለቅሳለች። ሁለት ልጅ ሰጠሽኝ እመቤቴ፣ ዘራቸውን አልባርክልኝም ወይ ነው።
ስንት ጽንስ አጨናገፍሽ?
ኧረ ስንት ልበልክ? አሁን እራሱ አጻናት ሽበት ነው ወር ከ20 ቀን።
አሁን ልጅ ጽንስ ናት?
አስወረድኩት። አዎ፣ አስወጣዋለሁ። ዶክተሮቹ ጋር ወስዳለሁ። ብራቸው እንዲያልቅ ዱባይ ደሟን አስወሰድኩ፣ አስላኩ፣ ተሰራላት።
እሺ ምንድን ነው አሉ?
ፍሬ አለሽ አላት።
እሺ።
እኔ በቃ እኔ ልንገርሽ ግልጹን ምንም ማድረግ ስለማልችል የምታምነውን ታቦት ይዘሽ ሂጂ ነው ያላት።
ከአንተ ጋር ትስማሙ?
ይህ ቤት ነው።
ይህን ጠላት ተሸክመ በትዳር እንዴት አድርገህ ትስማማለህ? እንዴት አድርገህ ወልደህ ትስማማለህ?
ጻድቋ ወይ
እድለኛ ናቸው። ይሄንን ተሸክመ ትዳሩን ብትገፋ አትስማሙ፣ አትወልዱ፣ ትዳሩም አይቀጥልም፣ ወደ ፍቺ ይመጣል። አንተም እሷም ሌላ ህይወት ልትጀምሩ የተመሳቀ።
ውይ።
እሺ ሌላ ይቀርሃል?
አ?
ይቀርሃል?
ምን ልንገርህ፣ በጠጅ ነው የጠጣሁት አልኩህ እኮ። በጠጅ ነው የጠጣሁት አልኩህ እኮ።
ዛሬ ምንም አትሰራም። ኪዳነ
ለምን መጣህ? ጻድቁን አትሸኘኝ።
አይ እ?
ሰማዕቱ ዛሬ የአስራት ብርን በልቼ በልቼ ጨረስኩ።
ኪዳነ ምሕረት ነች።
መቃሚያ ቤት ለመቃሚያ ቤት አጠራቅማ ነበር የአስራት ብር።
እሺ ያንንም ታጠፋለህ።
አዎ ቡና ስሸጥ አንድ ስኒ ቡና የአርሴማ ኦርቶዶክስ የሆነው ምኑም ቤትዬ እኔ ቀድሜ የምጠጣ የአርሴማ ስርዓትን አስቀምጭልን። በቃ መነዘርኩ፣ ጨረስኩ። አንድ ሳፋ ብር ነው ያላት አሁን አልጋ ስር። እሱንም አላየሁም ነበር፣ ዛሬ ነው ያየሁት።
ኪሱንም አመድ ታደርግ።
በቃ ሶፋ ስር ያለ ብር ጨረስን ጨረስን። የኪዳነ ምሕረት አስራት ይቀመጣል። አነሳለሁ፣ አጠፋለሁ፣ ጨፍርበት ነበረ። ዛሬ ከመጣሁ ሆዴ በዛብኝ።
በልሽ ምንም አሁን ምንም አትሰራም።
አታውራኝ፣ አታውራኝ አንተ ነህ።
ኪዳነ ምሕረት ይሻላል። አለቃ ትሄዳለህ።
አይ እንዲህ በቀላሉ አረ በቀላሉ የለም።
ትዳሯን አዎ፣ አይሆንም።
በቀላሉ አለ። በከባድ በቀላል ብሎ ነገር የለም።
ኧረ ቀላል አይደለም።
በል በስላሴ ይዤ በል ለቀህ ትሄዳለህ። አሁን
እንደ ኧረ ገና ስንት አለ?
አይ
አይ ሁለቴ።
ምንድን ነው የቀረ?
እ?
ምን የቀራለ?
አላቸው ትንሽ።
ምን?
እሱን ከዘሮቹ እሷን ከዘሯ መበተን።
እሱ ገና የሚቀር ስራ ተንኮል።
ወንድሞቹን አባልቻለሁ።
አሁን ታዲያ እኮ ለተንኮል ነው ገና ይቀረኛል መሰለኝ።
ኧረ አስነካኸኝ፣ አታስነካኝ።
በል በስላሴ ይዤ አይሆንም።
በጻድቁ ይዤሃለሁ። የእነሱ ጻድቁ ነው፣ የእኔ አርሴማ ነው።
አይቻልም። በል ለቀህ ትሄዳለህ። አሁን ምንም አትሰራም። በል በል ተመልከት፣ ምንም አትሰራም። ና ተመልከት፣ በል ምንም አትሰራም። በል በስላሴ ስም፣ በኃያሉ በመድኃኔዓለም በመድኃኔዓለም ስም፣ በመድኃኔዓለም በመድኃኔዓለም ስም።
በስላሴ ስም፣ በኃያሉ ስም፣ ዋይ የድንግል ልጅ፣ በድንግል ስም።
አይሆንም።
አይ ኧረ እሱ ይከብዳል።
በኃያሉ በመድኃኔዓለም ስም። እሱማ ይከብዳል።
አውቃለሁ።
እኛ በመድኃኔዓለም ቀርጠፍ እያደረግን እንዋሻለን። አጋንንት ግን ስሙን መጥራት አይችልም።
ኧረ እሺ ይከብዳል።
በመድኃኔዓለም ስም።
አይ መጥራት አቅም የለኝም።
በመድኃኔዓለም ስም። አይቻልም። ጥራ። በኃያሉ በመድኃኔዓለም ስም።
ውይ
በኃያሉ በመድኃኔዓለም ስም።
በመድኃኔዓለም ስም።
በኃያሉ በመድኃኔዓለም በኃያሉ
ኧረ በስመ አብ። አንድ እንጀራ ቤት 10,000 ቅጣት።
አዎ። በኃያሉ በመድኃኔዓለም ስም። በኃያሉ በመድኃኔዓለም ስም።
እኔ እሱን አልጠራም።
ጥራ።
ይዣለሁ እኮ ዛሬ የታሰርኩበት ቀን ነው።
አይሆንም። ጥራ።
ወይ እኔ ስሙን አልጠራም።
እስካሁን ህይወቷ የተበላሸው ይበቃል። በል ጥራ።
ወይ እንዳትጠራው።
አይቻልም።
እሺ አትጥራው። ቀስ ሌሎች አሉ እኮ እነ ቅድስት አርሴማ፣ እነ ጻድቁ፣ እነ ጻድቁ አሉ።
በኃያሉ በመድኃኔዓለም ስም። ሰዓት አትግደል።
የድንግል ስም።
አይሆንም።
መድኃኔዓለም አባቴ።
በል በኃያሉ በመድኃኔዓለም በመብርሃን ስም።
በኃያሉ መድኃኔዓለም ስም።
በመብርሃን ስም።
በመብርሃን ስም።
በዛሬው ዕለት ዋለችው
በዛሬው ዕለት በዋለችው
በኪዳነ ምሕረት ስም።
የቷ?
በኪዳነ ምሕረት ስም።
በኪዳነ ምሕረት ስም።
በቅዱስ ሚካኤል ስም።
በኪዳነ ምሕረት ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በሰማዕቷ አርሴማ ስም።
በሰማዕቷ በአርሴማ ስም።
ለቅቄ እሄዳለሁ።
ለቅቄ እሄዳለሁ።
በማህፀኗ ከሰውነቷ ለቅቄ ለቅቄ ሲኦል እገባለሁ።
በማህፀኗ ከሰውነቷ ለቅቄ ሲኦል እገባለሁ።
አልመለስም።
አልመለስም።
አልታደስም።
አልታደስም።
በሲኦል ለዘላለም ታስሬ።
በሲኦል ውይ እንደሱ አይባልም።
አዎ፣ ለዘላለም ታስሬ።
እንደሱ አይባልም።
ለዘላለም ታስሬ።
ኧረ ተው አይባልም።
ለዘላለም ታስሬ።
እሺ።
ለዘላለም ታስሬ። ለዘላለም ታስሬ።
ለዘላለም ታስሬ በዛ እኖራለሁ።
እዛ እኖራለሁ። በ7 ጊዜ ጩህና ልቀቅ። በል ጩህና ገንዝ እና በል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በጣም አስቸጋሪ ነው። በጣም ያሳዝናል። የሰው ልጅ አይዞህ፣ በርታ፣ ጠንክር፣ እንዳትሰለቹ። ሰማ ጸሎት ምንም የሚያደርገው ነገር የለም። ዛሬ አሁን ማንም ያላቃት
እኔም አላቅም። አሁን የቦታ በምን ታምር አጋጣሚ እህታችን ጠልታ እንትን ቀባ ቅዱስ ትቀባለች ነው ምናምን ብላ።
እሷ እንግዲህ ዝክሩን የኪዳነ ምሕረትን ዝክር በላች፣ ኪዳነ ምሕረት ያዘችላት። ስለዚህ አንዳንዴ እግዚአብሔር ሲፈቅድ እንዲህ አይነት መታደል አለ። ይሄንን ተሸክማ እንዴት አድርጋ ነው ህይወት የምትኖረው? እና ኪዳነ ምሕረትን አመስግናት፣ እመቤታችን በመጨረሻ ታርግላት።